ፕሬዚዳንት ሳህለወርቅ ዘውዴ የሰዎች ለሰዎች በጎ አድራጎት ድርጅት በኢትዮጵያ ስራ የጀመረበት 40ኛ ዓመት ክብረ በዓል ላይ ተገኝተው መልእክት አስተላልፈዋል። የሰዎች ለሰዎች ድርጅት በኢትዮጵያ ላከናወናቸው በርካታ በጎ ስራዎች አመስግነው ሰዎች ራሳቸውን፣ ቤተሰባቸውንና ሀገራቸውን እንዲጠቅሙ እያገዘ መሆኑንም ተገንዝበናል ብለዋል።
ችግረኛ ስለሆነ ብቻ ዘላለም ጥገኛ ሆኖ መኖር አለበት ማለት አይደለም። ብዙ ጊዜ በዓለም ላይ በሰብአዊ እርዳታ ዙሪያ ያለው ክርክር እዚህ ዙሪያ ነው፣ በዚህ ጉዳይ ላይ ነው። ዘላለም dependent ሆኖ እንዲቀር የማድረግ ነገር ግን ሰውን ከረዱ ራሱን ለማቋቋም እንዲችል ነው እና ችሎ ራሱን፣ ቤተሰቡን፣ አገሩን ለመርዳት የሚችል ዜጋ እንዲሆን ነው። እና ከሰማሁት፣ ካየሁት፣ ከድርጅቱም ዓላማ የምንገነዘበው ይሄንን እንደሚያደርግ ነው እና በዚህ ረገድ ብዙ እንማራለን ብዬ ነው የማየው። መማርም አለብን ብዬ ጥሪ ለማቅረብ ነው የምፈልገው።
በችግር ውስጥ የነበሩ ዜጎች ራሳቸውን እንዲችሉ የነበረው ሚናም የላቀ መሆኑን አስታውሰው ተመሳሳይ ዓላማ አንግበው የሚሰሩ ሌሎች ድርጅቶችንም የሰዎች ለሰዎችን አርአያ ሊከተሉ ይገባል ብለዋል። የሰዎች ለሰዎች በጎ አድራጎት ድርጅት በኢትዮጵያ የሚያደርገውን ድጋፍ አጠናክሮ እንዲቀጥልም ጥሪ አቅርበዋል።
ሰው ሰራሽና ተፈጥሮ አደጋዎች ብዙ ችግሮችን ነው የፈጠረው ያመጣው። በተለይ ብዙ ተቋሞች፣ ብዙ ሰዎች አደጋ ላይ ወድቀዋል። ተቋሞች ፈርሰዋል፣ ተጎድተዋል። መሰረተ ልማት እንደዚሁ ችግር የገጠማቸው አሉ። በአሁኑ ጊዜ በድርቅ የተነሳ በአንዳንድ የሀገራችን አካባቢዎች በርካታ ሰዎች እየተጎዱ ነው። ከብቶቻቸውም እንደዚሁ። እኔም እንዳጋጣሚ ተዘዋውሬ አይቻለሁ የምችለውን ያህል። በተፈናቃዮችም ካምፖች ውስጥ ሄጄ አይቻለሁ የሰዎችን ሁኔታ። በእውነቱ እነዚህ ወገኖቻችን አስቸኳይ ጊዜ እርዳታም ሰጥተን ከዛም በኋላ በየቀያቸው ተመልሰው ኑሯቸውን እንዲመሩ ማድረግ ከፍተኛ ስራ የሚጠብቃት ሀገር ናት። በዚህ ሁኔታ እንደ ሰዎች ለሰዎች ያሉ ድርጅቶችን በማመስገንና ወደፊትም ጥረታቸውን እንዲቀጥሉ ከመጋበዝም ባሻገር ሌሎች ድርጅቶች ከዚህም ትምህርት ወስደው እነሱም ተደራጅተው ተቀናጅተው ይህንን ችግር በጋራ እንድንቀርፍ ለማበረታታት እንዲንቀሳቀሱ ለመጋበዝ ነው የምፈልገው።
የኦሮሚያ ክልል ፕሬዚዳንት ሽመልስ አብዲሳም የሰዎች ለሰዎች ድርጅቱም እስካሁን በኦሮሚያ 3.3 ሚሊዮን ወገኖችን በተለያዩ ማህበራዊ አገልግሎቶች ተጠቃሚ በማድረግ የላቀ ሚና እንደነበረውም አንስተዋል።
በክልላችን ውስጥ 2810 ፕሮጀክቶች ሰርቷል። ከ3.3 ሚሊዮን ሕዝብ በላይ ህይወት ዳሷል። ለዚህ ከፍተኛ ስራ ድርጅቱን፣ የጀርመንን ሕዝብ፣ የኦስትሪያን ሕዝብ፣ እዚህ የተገኛችሁት ይህንን ወክላችሁ ላላችሁት የከበረ በክቡር ፕሬዝዳንት ሳህለወርቅ ዘውዴ ፊት የከበረ ምስጋናዬን እንዳቀርብ ይፈቀድልኝ።
በክልሉ ትምህርት ቤቶችን ገንብቶ ለበርካቶች የመማር እድል የፈጠረ መሆኑን ጠቅሰው ላበረከተው አስተዋጽኦም ከፍ ያለ ምስጋና ይገባዋል ብለዋል። በጀርመን የሰዎች ለሰዎች ድርጅት ስራ አመራር ቦርድ ሊቀመንበር ዶክተር ሳባስቲያን ብራንዲስ በበኩላቸው ድርጅቱ የሰዎች ሕይወትን ማሻሻል ቅድሚያ ሰጥቶ እየሰራ መሆኑንም ተናግሯል። በትብብር መንፈስና መርህ መሰራቱም ለተገኘ ውጤት አይነተኛ ሚና መጫወቱን ጠቁሞ ለዚህም የድርጅቱ መስራች በካርል ሄንዝ ራዕይ መሰረት መሆኑንም ጠቁመዋል። የሰዎች ለሰዎች በጎ አድራጎት ድርጅት በትምህርት፣ በጤና እንዲሁም የሴቶችን ሕይወት በሚለውጡ የተለያዩ ተግባራት ላይ ውጤታማ ስራ ማከናወኑንም አብራርተዋል።
We do sustainable land management, we build water places, we provide, enable decent education by building schools, provide health services where necessary, and we do human development, in particular fostering women to thrive and allow for their work, allow for them to earn some decent income.
ዘላቂ መሬት አጠቃቀም፣ በውሃ አቅርቦት ላይ፣ ትምህርት ቤቶች ግንባታ አስፈላጊ በሆነበት ቦታ የጤና አገልግሎትም እየሰጠን ነው። በሰዎች ልማት በተለይም የሴቶችን ሕይወት መቀየር ላይ ትኩረት ሰጥተን እየሰራን ነው።
የድርጅቱ በጎ ፈቃደኛ አምባሳደር አትሌት ኃይሌ ገብረስላሴ በኢትዮጵያ የተለያዩ አካባቢዎች በድርጅቱ የተሰሩት በርካታ ውጤታማ ስራ መኖራቸውን ጠቅሰው የድርጅቱ አምባሳደር በመሆኔ ትልቅ ኩራት ይሰማኛል ብሏል።
የዛሬ ስንት ዓመት ወደዚህ ወደ አቡነ ግንደበረት ሄጄ ነበር።
Menschen for Menschen ውሃ አውጥቶ ነበር አቡነ ገንደበረት ላይ። ያንን ውሃ ለመመረቅ እና ውሃውን እንትን ለማለት ነው የሄድነው። እና ውሃ እስካሁን የት ነበረ የምትቀዱት ብዬ ጠየኳቸው። ከዛ ከቁርጅ ውስጥ ነው የምናወጣሉ። እንዴት አድርጋችሁ? እንደዚህ በእንትን እየተሸከምን በጀሪካንና በነጠላ እያሰርን እና ታች ወረድኩና እስቲ ልሞክረው አልኩኝ። 20 ሊትር ነው። 20 ሊትር ጀሪካን ያንን ዳገት ቁና ቁና እየተነፈስኩ በጣም አስቸጋሪ እና ምን ልላችሁ ነው፣ በቀን ሁለት ጊዜ በሳምንት 14 ጊዜ ያቺ ሰው ያንን ሰራው ነበር። ግን በ Menschen for Menschen እርዳታ ውሃው ወጥቶ almost ልክ የቧንቧ ውሃ ደጃቸው እንዳለ ተሰርቶ ሳይ የዚህን የመሰለ እርካታ ሰጥቶኝ አያውቅም።
ድርጅቱ በጦርነት ሳቢያ የተፈናቀሉና ንብረታቸው የወደመባቸውን ወገኖች ለመደገፍ 2 ሚሊዮን ዩሮ መድቦም እየተንቀሳቀሰ መሆኑን መግለጫ መሰጠቱም ይታወቃል።